ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የዩቲዩብ ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በሌላ ቪዲዮ ተገናኝተናል። ዛሬ በዚህ ቪዲዮ ላይ የምንመለከተው እንግዲህ የማህፀን ጤናን የሚያሻሽሉ ምግቦችን በዚህ ቪዲዮ ላይ የምናየው ይሆናል ማለት ነው። በተለይም እንግዲህ ምርጥ የተባሉ 12 ምግቦችን በቅደም ተከተል በስፋት የምናይ ይሆናል ማለት ነው። እንግዲህ ከዛ በፊት ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እናልፋለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ የማህፀን ጤንነትን መንከባከብ በአጠቃላይ የስነ ተዋልዶ ጤንነት ላይ ወሳኝ ሚና ይጫወታል ማለት ነው። እንግዲህ በተለያዩ ንጥረ ነገሮች የበለጸገና የተመጣጠነ ምግብ ይህንን ጠቃሚ የሰውነት ክፍል በተፈጥሯዊ መንገድ ለማጠንከርና ለመደገፍ ይረዳል። እንግዲህ የማህፀን ጤናን ለማሻሻል የሚረዱ ምግቦችን አንድ በአንድ ስናይ እንግዲህ አንደኛውና የመጀመሪያው እንግዲህ ቅጠላማ አትክልቶች ነው። እንደ spinach፣ ጎመን፣ ቆስጣ ያሉ ቅጠላማ አትክልቶች በ iron እና በ folate የበለጸጉ በመሆናቸው የደም ማነስን ለመከላከልና ለሴሎች እድገት እና የመራባት አቅምን ለመደገፍ ይረዳሉ። ሌላኛው ሁለተኛው እንግዲህ fatty አሳ ነው። እንግዲህ እንደ salmon እና ሰርዲን ያሉ አሳዎች omega 3 fatty acid በውስጣቸው ስለሚገኝ እብጠትን ወይም ደግሞ inflammation ን ለመቀነስና ሆርሞኖችን ለማመጣጠን ይረዳል። ሌላው እንግዲህ የ berry ፍሬዎች ነው። እንግዲህ እንደ blueberry፣ raspberry እና እንጆሪ ያሉ ፍራፍሬዎች በማህፀን ውስጥ ያሉ ህዋሳትን ከጉዳት በሚከላከሉ antioxidant ኦች የተሞሉ ናቸው ማለት ነው። ሌላኛው እንግዲህ አራተኛው ነው የምናገኘው። አራተኛው እንግዲህ ለለውዝና የቅባት እህሎች ነው። እንግዲህ ተልባ፣ almond እና walnut የሆርሞን ቁጥጥርን ይደግፋሉ። ሌላው እንግዲህ እህሎች ናቸው። እንግዲህ እንደ አጃ፣ quinoa እና ቡናማ ሩዝ ያሉ ምግቦች የደም ስኳር መጠንን ለማረጋጋትና የኢስትሮጅን ሆርሞን ከመጠን በላይ እንዳይመረት ይረዳሉ። ሌላው እርድ ነው። እንግዲህ በውስጡ የያዘው ጸረ inflammatory ባህሪ fibroid እና cyst በማህፀን አካባቢ የሚወጡ እጢዎች እንዳይፈጠሩ ይረዳል ማለት ነው። ሌላው እና ሰባተኛው እንግዲህ ዝንጅብል ነው። እንግዲህ ዝንጅብል የደም ዝውውርን ያሻሽላል፣ እንዲሁም የወር አበባ ህመምን ይቀንሳል። ሌላው ወደ ስምንተኛ ስናልፍ እንግዲህ ስምንተኛው አቮካዶ ነው። እንግዲህ አቮካዶ በውስጡ የሚገኙት ጤናማ ቅባቶችና ቫይታሚን ኢ የስነ ተዋልዶ ህብረ ህዋሳትን ማለትም reproductive tissues ን የሚደግፍ ይሆናል ማለት ነው። ይህም እንግዲህ ለመራባት ያሉ ሁኔታዎችን እንዲደግፍ ያደርገዋል ማለት ነው። ወደ ዘጠነኛው ስናልፍ እንግዲህ ዘጠነኛው የ citrus ፍራፍሬዎች ነው። እንግዲህ እንደ ብርቱካን፣ ሎሚ ያሉ ፍራፍሬዎች የሰውነት በሽታ የመከላከል አቅምን ከፍ በማድረግ ማህፀንን ከመርዛማ ነገሮች የሚያጸዱ ይሆናል ማለት ነው። ሌላኛውና አስረኛው እንግዲህ ስኳር ድንች ነው። እንግዲህ በ beta carotene የበለጸገ ሲሆን ይህም እንግዲህ የማህፀን ግድግዳ ጤንነትን የሚያበረታታ ይሆናል ማለት ነው። ስለዚህም ስኳር ድንች በጣም ወሳኝ ምግብ ነው ማለት ነው። ሌላኛውና 11ኛው እንግዲህ እርጎ ነው። እንግዲህ እርጎ በውስጡ የሚገኙት ጠቃሚ ባክቴሪያዎች ማለትም probiotics የሴት ብልትን ጤናማ የ flora ይዘት በማመጣጠን ኢንፌክሽኖችን ይከላከላሉ። ሌላኛውና የመጨረሻው 12ኛው እንግዲህ አረንጓዴ ሻይ። እንግዲህ አረንጓዴ ሻይ በውስጡ የሚገኙት antioxidant ኦች fibroid እንዲቀንስና የመራባት እድልን ለማሻሻል የሚረዱ ይሆናል ማለት ነው። እንግዲህ ዋና ዋና ምግቦች እነዚህን ይመስላሉ። ከላይ እንደነገርኳችሁ ቅጠላማ አትክልቶች፣ fatty አሳ፣ የ berry ፍራፍሬዎች፣ ለውዝ እና የቅባት እህሎች እንዲሁም እህሎች፣ እርድ፣ ዝንጅብል፣ አቮካዶ፣ የ citrus ፍራፍሬዎች፣ ስኳር ድንች፣ እርጎ፣ አረንጓዴ ሻይ እነዚህ ዋነኞቹ ለማህፀን ጤናን የሚያሻሽሉ ምግቦች ናቸው። እንግዲህ በአጠቃላይ ለተሻለ ውጤት እነዚህ ምግቦች በቂ ውሃ ከመጠጣት፣ የአካል ብቃት እንቅስቃሴ ከማድረግና ጭንቀት ከመቆጣጠር ጋር ማጣመር ይኖርባችኋል ማለት ነው። ይህም ወሳኝ ያደርገዋል ማለት ነው። እንግዲህ ውድ ቤተሰቦች በአጭሩ ይህንን ይመስላል። እንግዲህ ሀሳብ አስተያየት፣ እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። በቀጣይ በሌላ ቪዲዮዎች የምንገናኝ ይሆናል። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ።